በዚህ በሌሊት?
እንዴ እና አንቺ እሱን እዚህ እየጠበቅሽ ነበር እንዴ በዚህ ሰዓት?
ማንን?
ጂኒውን ነዋ።
ምን ትሰራለህ በዚህ ሰዓት?
እኔማ እንቅልፍ እምቢ ብሎኝ እኮ ነው።
ለምን?
ብዙም የእንቅልፍ ሰው አይደለሁም። ይልቅ አንቺ እስካሁን ሰዓት ለምን አልተኛሽም?
እኔም እንቅልፍ እምቢ ብሎኝ ውሃ ልጠጣ ብዬ መጥቼ ነው።
ለምን?
እኔ እንጃ።
ነው ወይስ አንቺም እንደኔ እንቅልፍ ሰው አይደለሽም?
አረ ነበረኝ፣ ግን ምን ያደርጋል በሚያስፈልገኝ ሰዓት እሱም ጥሎኝ ጠፋ።
አንቺ ልጅ ግን ከማን ነው እየሸሸሽ ያለሽው?
አረ እኔ ከማንም እየሸሸሁ አይደለም።
እንደዛ አይመስለኝም። ከራስሽ ከውስጥሽ እየሸሸሽ ነው። ጽናት ምን ሆነሻል? እስኪ ንገሪኝ።
በቃ እንተኛ።
ከልብሽ አይደለም እያዛጋሽ ያለሽው?
ነው።
አይደለም።
እንዴ? ነው አልኩህ እኮ። አንተ በምን ታውቃለህ እውነት መሆንና ለመሆኑ?
ከልብሽ ቢሆን የሚያዛጋሽው እኔ የሚያዛጋኝ ነበር። ለሰው attention ስትሰጪ ያ ሰው ካዛጋ አንቺንም መልሶ ያዛጋሻል። ይህንን ደግሞ ሳይንስ ነው ያረጋገጠው።
ስለ ምክሩ አመሰግናለሁ፣ ግን በቃ እኔ ልተኛ፣ ጠዋት ነው የምነሳው።
እንዴ እኔ ስመጣ ነው እንዴ እንቅልፍሽ የሚመጣው?
እሺ ምን ልታዘዝ?
አሁን እንኳን መታዘዝ ሳይሆን መጋበዝ ያለብሽ ይመስለኛል።
ምንድን ነው የምትጋብዘኝ?
እሱ surprise ነው።
እኮ ምንድን ነው?
እሺ በታማኝነት አይንሽን ትጨፍኛለሽ ወይስ አትጨፍኝም?
እጨፍናለሁ።
አይ አይ፣ እኔ አላምንሽም። እኔ ራሴ አይንሽን ይዝሻለሁ።
ወዴት ልትወስደኝ ነው? ቆይ
እሱን ስንደርስ ታየዋለሽ።
ኧረ እኔ ልተኛ።
ግብዣ ወደ ቀኝ፣ ወደ ግራ፣ ወደ ቀኝ፣ ወደ ቀኝ፣ ወደ ግራ፣ ወደ ቀኝ።
እንግዲህ guys ኦች በጣም አሳዛኝ ሆኗል ጽናት ድራማ። ጽናት በቤቲ ተንኮል የተነሳ ልጇን አጥታለች ማለት ነው። ያው ቤቲ እንደሚታወቀው ጽናትን መርዝ ግታታለች፣ መርዝ አጠጥታታለች። እናም በዚህ ምክንያት ጽናት የበኩር ልጇን አጥታለች ማለት ነው። ያልተወለደ ልጇን ገና ሳይወለድ አጥታዋለች። ያው ሐኪም ቤትም ሄዳ ነበር፣ ነገር ግን ያው ሊተርፍ አልቻለም። ጽናትዬ በጣም በዚህ ጉዳይ ተበሳጭታለች፣ አዝናለች ምናምን ነገር እና ያው ብቻ ብቻቸውን ቀርተዋል ሁለቱ ኪራና ጽናት ቤት ውስጥ ማለት ነው። ምሩም ሄዳለች፣ ናሆሜም ደብሮት ሄዷል ማለት ነው። ብቻቸውን ነው ያሉት። ኪራ ደግሞ ያው ራሱን በጣም እየወቀሰ ነው። ለዚህ ሁሉ ጥፋት መነሻው ምክንያት እኔ ነኝ እያለ ራሱን በጣም እየወቀሰ ነው ያለው። ብቻ በጣም አሳዛኝ ሆኗል የጽናት ህይወት ማለት ነው። ዛሬ ደስ ካለኝ ነገር ውስጥ ኪራ ቁርስ ሰርቶ ሲያጎርሳት ምናምን ነገር በጣም ደስ ብሎኛል። ከምር እሱ part በጣም ተመችቶኛል። እረ guys ኦች ጽናት ድራማ በጣም ገራሚ ሆኗል። ያው እንግዲህ ጽናት ጉድ ጉድ ማለት ጀምራለች ወደ ስራዋ ተመልሳ ማለት ነው። የኪራ እናትና አባት መጥተዋል። በጣም ቀልደኞች ናቸው። በጣም ደስ የሚሉ አይነት ሰዎች ናቸው። በጣም ነው የሚጫወቱት። እኔ በጣም ተመችተውኛል ከምር። የኪራ father ም ሆነ mother በቃ አራዳ ነገር ናቸው። በጣም ተግባቢ ምናምን ነገር ናቸው። ደስ ይላሉ። ብቻ እንዴት አያችሁ እስቲ የኪራን እናትና አባትን? ያው እንግዲህ ኪራ ደባል ሰው መጥቶበታል። በጣም ለኪራ ከባድ ነው። የእናቱና የአባቱ እንግዳ ነው። ለተወሰነ ጊዜ ያው እነ ኪራ ቤት ነው የሚቆየው ተብሏል። ብቻ እሱ ዘው ብሎ ያው ጽናት ክፍል ገብቶ ነበር። ጽናት ልብሷ ልትቀይር ስትል ድንገት ነው በእርግዶ የገባው። በቃ ጽናትን ሊበላት ሊጠቀልላት ያሰበ ይመስለኛል የሰውዬ። ጽናት ዙሪያ እያንዣበበ ነው፣ በጣም ከሚባለው በላይ ማለት ነው። ጽናት ዙሪያ እያንዣበበ ነው። Pick አርጎ ሊወስዳት ሊያነሳት የመጣ ይመስለኛል። ወደ እሷ ጠጋ ጠጋ አብዝቷል። እናንተስ ምን ታስባላችሁ? ይህ እኮ በጣም ለኪራ ኃይለኛ ተቀናቃኝ ሆኖበታል ብዬ ነው የማስበው እኔ በጣም ኃይለኛ ተቀናቃኝ። አሁን ኪራ የተወሰነ መሯሯጥ አለበት ጽናትን ለማግኘት የራሱ ለማድረግ፣ አለበለዚያ ይህ በመሀል መጥቶ ምንም ሳይለፋ በቃ በምላሱ ብቻ ላጠላጥ አድርጎ ልጅቷን ሊወስዳት ይችላል። ይህንን የሚያልኩበት ምክንያት ያው ሲያሞግሳት ሲያወድሳት ነበር። ሰው ሳይሰራ መሞገስ ይፈልጋል። አንቺ ግን ሰርተሽም መሞገስ አትፈልጊም ምናምን ብሎ ያው ሲሰክሳት ነበር፣ ሲሞላት ነበር እና ዙሪያዋን እየዞረ ነው፣ ሊበላት ነው። ያው እንግዲህ ጽናትን በተራዋ ባዶ ገላውን እያለ በፎጣ ብቻ እያለ ገብታበታለች።
በጣም ነው የደነገጠችው። ብቻ ኪራ መጥቶ ምን እየሰራችሁ ነው ምናምን ብሎ ጠይቋቸዋል። ደብሮታል። የሆነ ጥያቄ ምናምን ተፈጥሮበታል። እና ነገሮች ለኪራ አሁን ከብደውበታል በጣም ማለት ነው። ልጅቱ ያው ጽናትን ሊበላት ይፈልጋል፣ የታወቀ ነው። እንግዲህ family ዎቹ የኪራ family ዎች ሰብሰብ ብሎ ቡና ምናምን እየጠጡ ነበር። ጽናትን ሲመርቋት ነበር። ኪራ ደግሞ በጣም ተቆጥቷል። ምክንያቱም የኪራ እናትና አባት ኬብሮምን አዲሱን ልጅ ልጄ ሲሉት ኪራ በጣም ደብሮታል ምናምን ነገር። Even if ጽናት ቡናውን ጨርሳ ወደዛ ይዛ እቃውን ወደዛ ይዛ ስትሄድ ላግዛት ብሎ ተነስተው እቃ ከሰል ማንደጃ ይዞ ተከትሏታል። በዛ ነገር ኪራ በጣም ተቆጥቷል፣ ተበሳጭቷል። ማን ስለሆነ ነው የሚያግዛት? ሌላ ሴት ማገዝ ይችላል ከፈለገ ምናምን ብሏል። በቃ በጣም ደብሮታል ከሚባለው በላይ ማለት ነው። ኧረ ክብሮም የሚባለው ሰውዬ ከባድ ነው። ያው ተከትሎ kitchen ከገባት በኋላ በጣም ብዙ ሲያወራት ነበር፣ ሲያስለፈልፋት ነበር ጽናትን። መላሰኛ ነገር ነው እና ያው ስለ እናቷ ምናምን ምናምን በሰበብ በስበቡ አስነሳት፣ አዋራት። ከዛም በኋላ መጨረሻ ላይ አላቀፋትም። ኪራ ከኋላ ብቅ ብላ ትሾፋችኋለች። በቃ የሌለ ጨጓራው ምናምን ነው የተመላለጠው ያኔ ማለት ነው። ኪራ በጣም ነው የተቃጠለው፣ እርግጠኛ ነኝ። ኧረ ሰውየው የሌለ ዙሩን አክርሯታል። በቃ ጽናትን ሊበላት ነው። በእኩለ ሌሊት መጥቶ እንቅልፍ እምቢ አለኝ ምናምን ብሎ ያወራታል። ከዛን surprise ላሳይሽ ምናምን ነገር ብሎ አይኗን አስጨፍኖ ይዟታል ሄደም። ኧረ ኪራ በቃ አሁን አበቃለት ከምር በጣም ሊበላ ደርሷል ኪራ።